ኑ ገንፎ እንብላ፣ ምርጥ ገንፎ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው ኢንሻአላህ። ዛሬ የመጣሁት ገንፎ ይዤ መጥቻለሁ። አብረን እንብላ እስቲ ኑ ገባ ገባ በሉና አብረን እንብላ ማለት ነው። ቁርስ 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 በእንደዚህ መልክ ተሰርቷል ማለት ነው። አብረን እንበላለን። እስቲ ጎበኙኝ፣ እስቲ like share አድርጉ። አዲሶች ደግሞ subscribe በማድረግ አብረን እንጓዝ። ጉዞ ወዴት ወዴት ነው? ወደ ስኬት ኢንሻአላህ፣ ኢንሻአላህ ወደ ስኬት፣ ወደ ስኬት። እንዴት ናቸው? ማን ናቸው? አንዳንዴ ያስፈልጋል ማለት ነው። ያስፈልጋል፣ ያስፈልጋል። ኢንሻአላህ ባላችሁበት ሁሉ አላህ ይጠብቃችሁ። ወጥቶ ከመቅረት አላህ ሰላም ይበለን። ሀገራችን አላህ ሰላም አድርግልን። ሁሌም ደግመን ደጋግመን ዱዓ የምናረግ ነገር ቢኖር ለሀገራችን ነው ማለት ነው። በጣም አሳስባል የሀገራችን ነገር የከፋ ነው። የምናየው ነገር የምንሰማው ነገር ከዱዓ መለያት የለብንም ማለት ነው። በየሰከንድ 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 ዱዓ እንደራረግ ማለት ነው ኢንሻአላህ። እንግዲህ ገንፎ የማይወድ አለ ብዬ አላስብም። እንብላ እንብላ፣ ያስፈልገናል። ለመዳም ቅመሞች እኛ አሁን ሁሉም ነገር እያለ busy ሆነን ራሳችን ደግሞ ባለመጠበቅ የሚያስፈልገን ነገር የናፈቀን ነገር ሰርተን አንበላም ማለት ነው። ሰርታችሁ ብሉ ማለት ነው። ከመዳም ቤት መቼም የምትፈልጉት ነገር ሁሉ ይኖራል። ልብ ካላችሁ ማለት ነው። ልቡም አይኖረንም። አንደኛ ላይ እንፈራለን፣ ፍራቻ አለ፣ ይሸታል፣ እንዲህ ይላል፣ እንደዚህ ነው ብለን እናስባለን ማለት ነው። በዛ በዛ ምክንያት የናፈቀን ነገር ሰርተን አንበላም ማለት ነው። ሰርታችሁ ብሉ ማለት ነው። ሰርታችሁ ብሉ፣ አይዟችሁ የመዳም ቅመሞች ያልፋል። እስከዛ ግን ያለፋናል ማለት ነው። ይቅርታ ተመልሻለሁ። እንዴት ናችሁ? ማን ናችሁ? ሰላም ናችሁ? ሰላማችሁ ይብዛልኝ ውድ የሀገሬ ልጆች ወንድሞቼ፣ የምታበረታቱኝ እጅግ አድርጌ አመሰግናለሁ። በዛውም ልክ ደግሞ ከበር የምታልፉ አላችሁ። ሰላማችሁ ብዝት ይበል። ቻው።